ሰላም ጤና ይስጥልን። የተወደዳችሁ የ Art and Health ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው የጤና መረጃ ይዤላችሁ መጥቻለሁ ማለት ነው። የዛሬው ቪዲዮአችን ከደብረ ታቦር ዩኒቨርሲቲ የማህበረሰብ አገልግሎት ጋር በመተባበር የተሰራ ቪዲዮ ነው። ደብረ ታቦር ዩኒቨርሲቲ ሀገራችን ውስጥ ከሚገኙ ዩኒቨርሲቲዎች መካከል hybrid innovative curriculum የሚለውን የሕክምና curriculum ን በንድፍነት ለመጀመሪያ ጊዜ በኢትዮጵያ ውስጥ ያቀረበ የተገበረ ዩኒቨርሲቲ ነው። ስለዚህ ደብረ ታቦር ዩኒቨርሲቲ ከሚታወቅበት በጣም ከሚመስጠኝ ነገር አንዱ university without walls ነው። ደብረ ታቦር ዩኒቨርሲቲ አጥር የለኝም፣ በየትኛውም ዓለም በየትኛውም ክፍል ያላቸው የህብረተሰብ ክፍሎች የኔ ናቸው፣ የኔን አገልግሎት ታገኛላችሁ ብሎ የሚያስበው ፍልስፍና ነው። እንግዲህ ከእንደዚህ አይነት university without walls ከሆነ ዩኒቨርሲቲ መስራት እጅግ በጣም የሚያኮራ ነገር ነው የሚመስለኝ። ስለዚህ ደብረ ታቦር ዩኒቨርሲቲ እናመሰግናለን። በመቀጠል ዛሬ ለውይይት ያመጣሁላችሁ የጤና መረጃ body mass index ወይም የክብደትና የቁመት ምጣኔ የሚል ይሆናል ማለት ነው። እንግዲህ እንደምታውቁት ብዙ ሰዎች ክብደታቸውን በተለያየ ጊዜ ይለካሉ። ይህም ክብደታቸውን የሚለኩት አጠቃላይ የሰውነታቸውን ጤንነት ክብደታቸውን በመቆጣጠር ጤንነታቸውን ለመጠበቅ ነው። ነገር ግን ክብደት የሚነግረን አጠቃላይ የጤና ጥቅል መረጃ በጣም አነስተኛ ነው። ስለዚህ የተሟላ የጤና መረጃ የሚሰጠን የቁመትና የክብደት ምጣኔ ወይም ደግሞ body mass index የምንለው ነው ማለት ነው። ስለዚህ ይህን የክብደትና የቁመት ምጣኔ ለማስላት የትም ቦታ መሄድ አይጠበቅባችሁም። የትኛውም የጤና ተቋማት መሄድ አይጠበቅባችሁም። ራሳችሁ ባላችሁበት ቦታ ሆናችሁ አጠቃላይ የሰውነታችሁን ጤንነት በየቀኑ በየዕለታቱ የምትከታተሉበት ምርጥ የሆነ screening tools ጤንነታችሁን የምታውቁበትን መረጃ ነው የሚሰጣችሁ ማለት ነው። ቁመትና የክብደት ምጣኔ ለማስላት የሚጠበቅባችሁ ሁለት ነገር ነው። አንደኛ ቁመታችሁን ማወቅ ነው። ሁለተኛ ክብደታችሁን መለካት ነው። ይሄን ካገኛችሁ በኋላ ክብደታችሁ ሲካፈል ለቁመታችሁ square የምታገኙት ውጤት የክብደትና የቁመት ምጣኔ ወይም ደግሞ body mass index ይባላል ማለት ነው። ይሄን ያክል ቀላል ነው። ስለዚህ ለምሳሌ አንድ ክብደቱ 70 ኪሎ ግራም የሆነ ሰው ቁመቱ 1.75 ሜትር ቢሆን ይሄን body mass index ስናሰላ 70 ኪሎ ግራም ሲካፈል 1.75 ሜትር ሲባዛ በ1.75 ሜትር እናደርጋለን ማለት ነው። ስለዚህ 70 ሲካፈል ለ1.5 ሜትር square የምናገኘው ውጤት around 22.9 ኪሎ ግራም ሜትር square ነው ማለት ነው። ስለዚህ body mass index unit ኡ kilogram per meter square ነው ማለት ነው። የክብደታችሁንና የቁመታችሁን ምጣኔ ካገኛችሁ በኋላ የሚቀረው ምንድን ነው? Interpret ማድረግ ነው፣ መተንተን ማንበብ ነው አይደለም። Body mass index ወይም ደግሞ የክብደትና የቁመት ምጣኔ በአራት ይከፈላል። የመጀመሪያው የክብደትና የቁመታቸው ምጣኔ ከ18.5 ኪሎ ግራም per meter square በታች የሆኑ፣ ሁለተኛ ከ18.5 እስከ 24.9 ኪሎ ግራም per meter square body mass index ያላቸው፣ እንደገና ደግሞ ከ25 እስከ 29.9 ኪሎ ግራም per meter square body mass index ወይም ደግሞ የክብደትና የቁመት ምጣኔ ያላቸው፣ በአራተኛ ደረጃ የክብደትና የቁመታቸው ምጣኔ ከ30 ኪሎ ግራም per meter square በላይ የሆኑ ተብሎ ይከፈላል። እነዚህ ቁጥሮች ሲተነተኑ body mass index ኣቸው ወይም ደግሞ የክብደትና የቁመት ምጣኔያቸው ከ18.5 ኪሎ ግራም per meter square በታች የሆኑ ሰዎች underweight ይባላሉ። ወይም ደግሞ ክብደታቸው እጅግ አንድ adult የሆነ ሰው፣ አንድ አዋቂ ሰው ከሚኖረው ክብደት በታች ክብደት ያላቸው ሰዎች underweight የሚባሉት ማለት ነው። እነዚህ ሰዎች በምግብ እጥረት የተጎዱ ሰዎች ናቸው። እንግዲህ የምግብ እጥረቱ የመጣው በምን እንደሆነ እና ቦታ በመሄድ ሊሆን ይችላል። በአመጋገብ ችግር ከሆነ ይሄ ዝቅተኛ የክብደት የመጣው አመጋገብን ማስተካከል ነው። ወይም ደግሞ ሌሎች በሽታዎች chronic disease የሚባለው የረጅም ጊዜ ተላላፊ ያልሆኑ በሽታዎች ከሆነ ይሄን ዝቅተኛ የክብደት መጠን ያመጡት እሱንም ወደ ሕክምና ተቋማት ሂዶ ማስተካከል ያስፈልጋል ማለት ነው። ሁለተኛ body mass index ኣቸው የክብደትና የቁመታቸው ምጣኔ ከ18.5 እስከ 29.9 ኪሎ ግራም per meter square ያላቸው ሰዎች ትክክለኛና ጤናማ የክብደትና የቁመት ምጣኔ ያላቸው ሰዎች ናቸው ማለት ነው። እነዚህ ሰዎች እጅግ ጥሩ የሚባል የቁመትና የክብደት ምጣኔ ያላቸው ማለት ነው። ስለዚህ እነዚህ ሰዎች ይሄን በዘላቂነት አስጠብቆ ለመቀጠል አኗኗራቸውን፣ አመጋገባቸውንና በቂ አካላዊ እንቅስቃሴ በማድረግ ይህን የቁመትና የክብደት ምጣኔ በዚህ range ውስጥ ማስቀመጥ ይኖርባቸዋል ማለት ነው። በሶስተኛ ደረጃ የክብደታቸውና የቁመታቸው ምጣኔ ከ25 እስከ 29.9 ኪሎ ግራም per meter square ያላቸው ሰዎች ደግሞ overweight ይባላሉ። ይሄ ከልክ ያለፈ ክብደት ያላቸው ሰዎች ማለት አላስፈላጊ የሆነ ክብደት ያላቸው ሰዎች። እነዚህ ሰዎች ሊስተካከል የሚችል የ body mass index ነው። አመጋገባቸውን፣ የአኗኗር style ኣቸውንና የአካላዊ እንቅስቃሴያቸውን በማስተካከል ወደ ጤናማና ትክክለኛው የ body mass index እንዲመለሱ መስራት ይኖርባቸዋል ማለት ነው። በአራተኛ ደረጃ የ body mass index ኣቸው ከ30 ኪሎግራም per meter square በላይ የሆኑ ሰዎች፣ እነዚህ ሰዎች ይህ እጅግ በቃ የማይፈለግ የቁመትና የክብደት ምጣኔ ነው፣ አያስፈልግም። ከ30 ኪሎግራም per meter square በላይ ነው ማለት እጅግ በጣም ወፍራም ሰዎች ናቸው ማለት ነው። ስለዚህ እነዚህ ሰዎች ለ cardiovascular disease፣ በተለይ ለልብ፣ ለአእምሮና ለደም ስር በሽታዎች በእጅጉ የተጋለጡ ይሆናሉ። ለስኳር ህመም የተጋለጡ ይሆናሉ። እንዲሁም ለሌሎች ካንሰር እና የኩላሊት የጉበት በሽታዎች በጣም ተጋላጭነታቸው በጣም ከፍተኛ ነው። አሁን የነገርኳችሁ ይህን የ body mass index በአራት ከፍዬ ነው። ነገር ግን አራተኛው የክብደትና የቁመት ምጣኔ ወፍራም የምንለው ሳይንቲስቶች በሶስት ይከፍሉታል እንደገና። አንደኛ body mass index ኣቸው ከ30 እስከ 34.9 ኪሎግራም per meter square ያላቸው ሰዎች ደረጃ 1 ውፍረት ያላቸው ሰዎች ናቸው ማለት ነው። በሁለተኛ ደረጃ የ BMI body mass index ኣቸው ከ35 እስከ 39.9 ያሉ ሰዎች ደግሞ ደረጃ 2 ወፍራም ሰዎች ይባላሉ። በመጨረሻ ደረጃና እጅግ በጣም severe morbid obesity የምንለው፣ ገዳይ ውፍረት የምንለው ደግሞ የክብደትና የቁመታቸው ምጣኔ ከ40 ኪሎ ግራም ሜትር square በላይ የሆኑ ሰዎች እጅግ እጅግ ጤንነታቸው አደጋ ላይ ያሉ ሰዎች ናቸው ማለት ነው። ነገር ግን አንዳንድ ሳይንቲስቶች ደግሞ ይሄን ውፍረት በአራተኛ ደረጃ ሌላም አንድ category ይጨምራሉ። የክብደትና የቁመታቸው ምጣኔ ከ50 ኪሎ ግራም ሜትር square በላይ የሆኑ ሰዎች really severe morbidity፣ ለ severe obesity የተጋለጡ ሰዎች ናቸው። እነዚህ ሰዎች በአካላዊ እንቅስቃሴ ብቻ አይደለም ይህን ማስተካከል የሚችሉት። እነዚህ በሕክምና በቀዶ ጥገና እርዳታ የሚያስፈልጋቸው የቁመትና የክብደት ምጣኔ ደረጃ ነው ማለት ነው። በዋናነት body mass index የሚባለው የቁመትና የክብደት ምጣኔ የሚነግረን አንደኛ አመጋገባችን፣ nutritional status ኣችን፣ የአመጋገብ style ኣችን፣ የአኗኗር style ኣችን፣ እንደገና ደግሞ የአካላዊ እንቅስቃሴያችንና ለ disease ተጋላጭነታችን የሚነግረን እጅግ እጅግ በጣም ጠቃሚ የሆነ መረጃ ነው ማለት ነው። ስለዚህ እያንዳንዳችሁ every time ክብደታችሁን ከመለካት አልፎ ክብደታችሁንና ቁመታችሁን በመለካት ቅድም የነገርኳችሁን ክብደታችሁ ሲካፈል ለቁመታችሁ square በማድረግ የምታገኙትን ውጤት ቅድም በነገርኳችሁ interpretation መሰረት የራሳችሁን ጤናማ የሆነ ኑሮ እንድትኖሩ መልእክቴን አስተላልፋለሁ ማለት ነው።